በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በእግዚአብሔር ወልድ ውልድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነው ሰላምታ ድምፁ ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ከረማችሁ? ቸርነቱን ያበዛልን፣ መግቦቱን ያላቋረጠብን፣ ይቅር ያለን፣ የወደደን፣ የተቤዠን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የምንማማርበት የትምህርታችን ርዕስ የሚሆነው የሚሰራ ሁሉ ይከናወንለታል የሚል ይሆናል። መዝሙረ ዳዊት መዝሙር 1 ቁጥር 3 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል የእግዚአብሔር ሐሳብ ነው። በዚህ ቃል መነሻነት እግዚአብሔር አምላክ የሚነግረንን አባታዊ ምክሩን እናደምጣለን። መለኮታዊ ሐሳቡን እግዚአብሔር አምላክ ለሁላችንም ይግለጽልን። ልበ አምላክ ቅዱስ ዳዊት የሚሰራውም ሁሉ ይከናወንለታል የሚለውን ቃል በመጀመሪያ ስንመለከት ክንውን ምንድን ነው? ይሳካለታል፣ ይከናወንለታል፣ ሁሉን ያደርጋል። እንግዲህ ይህንን ቃል ስንሰማው የተከናወነለት ሰው ማን ነው? ምንስ ቢያደርግ ነው የሚለውን መንፈሳዊ ጉጉት ሁላችንም ያድርበናል። እንደሚታወቀው ተከናወነለት ተብሎ የተነገረለት ልበ አምላክ ቅዱስ ዳዊት ነው። እግዚአብሔር አምላክ በማይታጠፍ ክንዱ ሰባት ሀብታትን የሰጠው ልበ አምላክ ቅዱስ ዳዊት ነው ተከናወነለት የተባለው። እንደሚታወቀው የሚሰራ ሁሉ ሲባል ስራ ሁለት አይነት እንዳለ እናያለን። የመጀመሪያው መንፈሳዊ ስጋ፣ መንፈሳዊ ስራ፣ ለመንፈሳዊነት የምንደክመው ዘላለማዊ ሕይወት የምናገኝበት ሲሆን ሁለተኛው ስራ ደግሞ ለቁመተ ስጋ የምንደክመው ነው። ይሄም ደግሞ የሚጠፋ ነው። ስለዚህ የሚሰራ ሁሉ ተከናወንለት ተባለ። የእግዚአብሔር ልጆች፣ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ በምዕራፍ 2 ቁጥር 10 ላይ ሲናገር እንዲህ ይለናል። እኛ ፍጥረቱ ነንና እንመላለስበት ዘንድ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ የተፈጠርንበት ዓላማ በራሱ መንፈሳዊ ስራ ለማድረግ ነው። ልበ አምላክ ቅዱስ ዳዊት የሚሰራ ሁሉ ይከናወንለታል። ስለዚህ ስራ ሁሉ ተከናወነለት። የእግዚአብሔር ልጆች፣ አንድን ሰው በስራው በመንፈሳዊም በዓለማዊም ስራ ሰው ተከናወነለት የሚባለው ምን ሲያደርግ ነው? ምን ሲኖረው ነው ስራው እንዲከናወንለት፣ ስራው እንዲሳካለት ምን ማድረግ አለበት? ምን ሲኖረው ነው የሚሳካለት ብለን ስናይ የእግዚአብሔር ልጆች ምናልባት እያንዳንዳችን ብንጠየቅ አንዳንዶቻችን ገንዘብ ሲኖር ነው ስኬት የሚኖረው ልንል እንችላለን። ሌሎቻችን ደግሞ ስኬት የሚመጣው ጊዜ ሲኖር ነው፣ እውቀት ሲኖር ነው፣ ከዚያ ጋር ቁሳቁስ ሲኖር ነው ብለን ልናስብ እንችላለን። ነገር ግን በምንኖርበት ዓለም ላይ ስንኖር ያረጋገጥነው አንድ እውነት ቢኖር የሚበላ ነገር እያለ መራብ፣ የሚጠጣ ነገር እያለ መጠማት ያጋጥማል። የሚለበስ ነገር ሳይጠፋ መራቆት ያጋጥማል። ይህንን በዚህ ዓለም ላይ ስንኖር ያረጋገጥነው እውነት ነው። የእግዚአብሔር ልጆች እንዲሳካልን ከእውቀቱ ጋራ ከገንዘቡ ጋራ መያዝ ያለብንን ባለመያዛችን ምክንያት በስኬት ቦታ ስኬት አልባ እንሆናለን። እግዚአብሔር በኑሯችን በስራችን ሁሉ ስኬታማ ያድርገን። ስለዚህ ስኬታማ እንድንሆን መያዝ ያለብን አምላካችን እግዚአብሔርን ከሁሉ ነገር አስቀድመን እርሱን መያዝ አለብን ማለት ነው። የእግዚአብሔር ልጆች ለባለስልጣኖች እግዚአብሔር ያስፈልጋቸዋል። ለነጋዴው እግዚአብሔር ያስፈልገዋል። ለቀን ሰራተኛው እግዚአብሔር ያስፈልገዋል። እግዚአብሔር የማያስፈልገው ሰው የለም። አንዳንዶች ያለ እግዚአብሔር ስኬት ያለ እየመሰላቸው፣ ያለ እግዚአብሔር ውጤት ያለ እየመሰላቸው በተድባበ ሥጋ የሚደናበሩ ብዙ ሰዎች አሉ። ግን የሚሰራ ሁሉ ይከናወንለታል እንደተባለ ስራችን እንዲከናወንልን የእግዚአብሔር ልጆች ቢያንስ ሶስት ነገሮች ያስፈልጉናል። ውጤታማ እንድንሆን፣ ስኬታማ እንድንሆን ሶስት መሰረታዊ ነገሮች ያስፈልጉናል። እግዚአብሔር አምላክ እንዲገልጽልን ቅዱስ ፍቃድ ይሁንልን። የመጀመሪያው ውጤታማ ሕይወት እንዲኖረን በመንፈሳዊ ሕይወታችንም በስጋዊ በምንኖርበት ዓለም ላይ ውጤታማ እንድንሆን ሶስት ነገሮች ያስፈልገናል። የመጀመሪያው ከክፉዎች በመራቅ ሕግ እግዚአብሔርን መጠበቅ ስንችል ነው ውጤታማ የምንሆነው። የእግዚአብሔር ልጆች ከክፉ ሰዎች በመራቅ ሁልጊዜ በጸሎታችን ሁልጊዜ የምናነበው ግን የማናስተውለው አንድ ቃል አለ። በመዝሙረ ዳዊት መዝሙር 1:1 ላይ ስንመለከት እነሆ ከክፉዎች በመራቅ ሕገ እግዚአብሔርን መጠበቅ እንዳለብን ይነግረናል። ከክፉ ሰው ጋር ሆኖ ደግ ሰው መሆን አይቻልም። ክርስቲያኖች ከዘፋኝ ጋር ሆኖ ዘማሪ መሆን አይቻልም። ከረከሰ ሐሳብ ጋር ሆኖ የተቀደሰ ሐሳብ ማሰብ አይቻልም የእግዚአብሔር ልጆች። ስለዚህ ከክፉ ነገር መለየት ያስፈልገናል። ከክፉ ነገር የተለዩ ለእግዚአብሔር ይሆናሉ። እንኳን ሰዎች እንኳ ከክፉ ሐሳብ ሳይለዩ የእግዚአብሔር መሆን አይችሉም የእግዚአብሔር ልጆች። ስለዚህ ንዋያተ ቅድሳት አንድ ጊዜ ለእግዚአብሔር ከዋሉ በኋላ ደግመው መልሰው ለዓለማዊ ነገር አይውሉም። ስለዚህ እንዲሳካልን እንዲከናወንልን የመጀመሪያው ከክፉዎች በመራቅ ሕገ እግዚአብሔርን መጠበቅ ነው። ሐዋርያው ቅዱስ ጳውሎስን ሐዋርያ ከመሆኑ አስቀድሞ ሳኦልን እግዚአብሔር የእርሱ ምርጥ ዕቃ ለማድረግ ሲፈልግ እግዚአብሔር ምንድን ነው ያደረገው ስንል ከፈሪሳውያን እርሾ ለየው ይላል። ስለዚህ በእግዚአብሔር ሐሳብ የተለዩ በእግዚአብሔር ሐሳብ የተማረኩ ብቻ ናቸው የእግዚአብሔር ሊሆኑ የሚችሉት የእግዚአብሔር ልጆች። ስለዚህ ከረከሰው ሐሳብ መለየት ያስፈልጋል። የተቀደሰ ሐሳብ ላይ መዋል ያስፈልጋል። የእግዚአብሔርን ቃል መስማት ያስፈልጋል። ከክፉ በመራቅ ሕገ እግዚአብሔርን ስንጠብቅ እግዚአብሔር አስቀድሞ ሐዋርያ ያልነበረውን ሳኦልን መረጠው። እግዚአብሔር ከፈሪሳውያን እርሾ ለየውና ነዋየ ህሩየ ረሰይኩከ፣ እነሆ ምርጥ ዕቃ አድርጌሃለሁ። ስለዚህ እግዚአብሔር ክርስቲያኖች ምርጥ ዕቃ ማድረግ ይችላል። እኛ ከክፉ ሐሳብ ስንለይ እግዚአብሔር በእርሱ ሐሳብ የተለዩትን የራሱ ምርጥ ዕቃ ማድረግ ይችላል። ስለዚህ ከክፉዎች በመራቅ ሕገ እግዚአብሔርን ስንጠብቅ የእግዚአብሔር ልጆች የምንሰራ ሁሉ ይከናወንልናል። ይሄ ነው ልበ አምላክ ቅዱስ ዳዊት የሚነግረን፣ ብፁዕ ብእሲ ዘይሖረ በምክረ ረሲዓን፣ እነሆ በክፉዎች ምክር ያልሄደ ሰው ምስጉን ነው ይለናል። የእግዚአብሔር ልጆች በክፉ መካሪዎች፣ በክፉ ጓደኞች እየተታለሉ ብዙዎች ከመንፈሳዊ ሕይወታቸው ወጥተዋል። ከመጀመሪያዋ እናታችን ከሔዋን ጀምሮ በምክረ ከይሲ እስከተታለለችው እስካሁን ድረስ የሚታለሉት ሰዎች በክፉ መካሪዎች ነው የእግዚአብሔር ልጆች። ስለዚህ ከክፉዎች በመራቅ ሕግ እግዚአብሔርን መጠበቅ ያስፈልጋል። በኃጢአተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ ሰው ይላል። የእግዚአብሔር ልጆች አስቸጋሪ ነው። እንደምናውቀው በክፉዎች መንገድ መሄድ እንደገና ደግሞ በኃጢአተኞች ወንበር መቆም፣ በተዛባ በዋዘኞች ወንበር ያልተቀመጠ ሰው ምን እሱ ምስጉን ነው፣ ያልተቀመጠ ያልሄደ። ስለዚህ የዋዘኞች መንገድ አለ፣ የጻድቃኖች ደግሞ መንገድ አለ ማለት ነው። ስለዚህ የእግዚአብሔር ልጆች የጻድቃን መንገድ የተባለው መድኃኒታችን ኢየሱስ ክርስቶስ በጠበበው በር በጠበበው መንገድ ሂዱ ብሎናል። ስለዚህ የጠበበው መንገድ የሕይወት መንገድ ነው። ስለዚህ ይሄ ደግሞ የቅዱሳን መንገድ ነው። የኃጢአተኞች የዋዘኞች ደግሞ መንገድ አለ። ስለዚህ በዚህ መንገድ እንዳንሄድ ነው የሚነግረን። በክፉዎች መንገድ ያልሄደ በዋዘኞች ወንበር ያልተቀመጠ ሰው ደግሞ እርሱ ምስጉን ነው ይላል የእግዚአብሔር ልጆች። ስለዚህ ከክፉዎች በመራቅ ሕገ እግዚአብሔርን እንጠብቅ። አሁን የክፉዎች መንገድ ወደ ጥርጥር የሚያደርስ ነው፣ ወደ ክህደት የሚያደርስ ነው፣ ወደ ፍጹም በረከት የሚያመጣ አይደለም። ስለዚህ ክርስቲያኖች አሁን በክፉ ምክር ተታለው የሄዱ ቅዱሳንን በመንቀፍ ቤተ ክርስቲያንን በመንቀፍ በዚህ ስራ ውስጥ የተሰማሩ ሰዎች በክፉ መካሪዎች ምክንያት እነሆ ተታለው የሄዱ ናቸው። እግዚአብሔር ወደ በረቱ ይመልስልን። ሁላችን ልናስተውል የሚገባው የክፉ መካሪዎች ምክር ምን ያህል ክፉ እንደሆነ ለማየት በቀላሉ በዚህ በመጽሐፈ ነገሥት ምዕራፍ 12 ላይ የሚገኘውን ታሪክ ማየት ብቻ በራሱ በቂ ነው። የእግዚአብሔር ልጆች እንደሚታወቀው በዚህ በአንደኛ ነገሥት ምዕራፍ 12 ላይ ለ120 ዘመን በአንድነት ሲቀደስ ሲወደስ በአንድ ስርወ መንግስት ሲገለገል የነበረውን የእስራኤል መንግስት ለሁለት የከፈለው እነሆ ግማሾቹ እስራኤላውያን ጣዖት ማቆም የጀመሩት በተቀደሰው ስፍራ ላይ እነሆ የረከሰ ሐሳብ መምጣት የጀመረው በክፉ መካሪዎች የመጣ ምክር ነው። የእግዚአብሔር ልጆች፣ እንደሚታወቀው ሮብዓምን ለማግኘት ሕዝበ እስራኤል በተራራው ላይ በተሰበሰቡ ጊዜ እንዲህ አሉት። ሮብዓምን እንዲህ አሉ፣ እነሆ አባትህ ሶሎሞን ቀንበርን አክብዶብን ነበረ፣ ስለዚህ ቀንበርን አቅልልልን ብለው ጠየቁት ይላል የእግዚአብሔር ልጆች። በዚህ ጊዜ ሮብዓም ደግሞ መልስ መልሶላቸዋል። ምን አላቸው? ከአባቶቼ ጋር ልማከርና መልሱን እነግራቸዋለሁ አላቸው። መልካም ነው ከአባቶቹ ጋር መማከር። መጽሐፍ እንዳለ ተሳሎ ለአቡከ ወይነግረከ፣ አባትህን ጠይቀው ይነግርህማል ተብሎ ተጽፏል የእግዚአብሔር ልጆች። ስለዚህ መጠየቁ መልካም ነው። ሄደና አባቶቹን ጠየቃቸው፣ መልስ ሰጡት። እነሆ ሲገዙ ይገዙ ነውና ዝቅ ብለህ ወርደህ ሕዝቡን ብታገለግል የእግዚአብሔር ሕዝብ ነው፣ ዝቅ ብለህ ብትታዘዝለት ባሪያ ሆኖ ይገዛልሃል አሉት። እሺ ብሎ የአባቶቹን የመጀመሪያውን ምክር ሰምቶ በዚህ መሄድ ሲገባው፣ አባት ክፉ ነገርን አይመክርም። የእግዚአብሔር ልጆች በጎውን ነው። አባት ትዕቢትን አያስተምርም፣ ትህትናን ነው። ስለዚህ አባቶቹ የነገሩትን ይዞ መሄድ ሲገባው እንደገና ደግሞ ሌላ መካሪ ፈለገ። ሁላችንም ይሄ ነው ችግሩ የእግዚአብሔር ልጆች፣ የክፉዎችን ምክር መስማት እንፈልጋለን። የመጀመሪያውን እግዚአብሔር የጠራንን እግዚአብሔር በእኛ ላይ ያለውን ዓላማ ረስተን የክፉ መካሪዎችን ምክር እንሰማለን። በዚህ ደግሞ እንወድቃለን። እግዚአብሔር ከውድቀት ሁላችንን የሚጠብቀን። ታዲያ የመጀመሪያውን ምክር ይዞ ሄደና እነዚያን በመንገድ ያሉ ወጣቶችን ሰበሰበና እባካችሁን አማክሩኝ፣ ሕዝበ እስራኤል እንደዚህ ብለዋል፣ ቀንበር ከበደብን ብለዋል፣ ምን ማደርግ ጥሩ ነው ብለው ጠየቃቸው። ከዛ በኋላ እነሱም ደግሞ መልስ ሰጡት። አዎ እነሆ እንዲህ በላቸው፣ የኔ ትንሽቷ ጣቴ ከአባቴ ወገብ ትወፍራለች። እርሱ በጊንጥ ገርፏችሁ ከሆነ፣ እርሱ በአለንጋ ገርፏችሁ ከሆነ እኔ ደግሞ በጊንጥ ገርፋችኋለሁ በላቸው። ያን ጊዜ ሰጥለጥ ብለው ይገዙልሃል አሉት። በዚህ ምክንያት የአባቶቹን ምክር መስማት ሲገባው የነዛን የጎረምሶቹን የወጣቶቹን ምክር ሰማ ይላል። የእግዚአብሔር ልጆች፣ የቱ ነው ታዲያ ከሁለቱ ምክር የሚጠቅመን? ዛሬ የአባቶቹ ነው ወይስ ደግሞ የልጆቹ ነው የሚጠቅመው? የአባቴ አይጠቅመኝም የሚል ትውልድ ከየት መጣ? ከእውነተኛ ምንጭ ያልተቀዳል። ስለዚህ የአባቶቻችን ምክር ነበር የሚጠቅመን። የወጣቶቹን ምክር ሰማ። በተራራ በተሰበሰብነው ሕዝብ ላይ እንዲህ አለ፣ እነሆ የኔ ትንሽቷ ጣቴ ከአባቴ ወገብ ትወፍራለች። እግዚአብሔር ልጆች ተመልከቱ፣ ምንም እንኳ ይሄ የልጅ ጣት ከአባት ወገብ በምንም ምክንያት ሊወፍር አይችልም። ነገር ግን ክፉ መካሪዎች የሚያመጡት ምክር ምን ያህል ክፉ እንደሆነ ለመመልከት ነው የእግዚአብሔር ልጆች። ስለዚህ ይሄ ሰው የአባቶቹን ምክር ትቶ የወጣቶቹን ምክር ሰምቶ የኔ ትንሿ ጣቴ ከአባቴ ወገብ ትወፍራለች፣ እርሱ ባለንጋ ገርፏችሁ እንደሆነ እኔ ደግሞ በጊንጥ ገርፋችኋለሁ ብሎ በማስጨነቅ ለሕዝበ እስራኤል ይህንን ነገር ተናገራቸው ይላል የእግዚአብሔር ልጆች። በዚህ ምክንያት ለ120 ዘመን በአንድነት ሲወደስ ሲቀደስ የኖረውን ያንን የእስራኤል መንግስት ለሁለት የከፈለው እንደሚታወቀው በ931 ዓመተ ምህረት ላይ ቅድመ ልደተ ክርስቶስ ይሄ መንግስት የእስራኤል መንግስት ለሁለት ተከፈለ። ይሁዳና ብንያም ኢየሩሳሌምን ይዘው ሌሎቹ 10ሩ ነገድ ደግሞ ጣዖት ማቆም ጀመሩ ይላል የእግዚአብሔር ልጆች። ስለዚህ ምስጉን ነው በክፉዎች ምክር ያልሄደ በዋዘኞች ወንበር ያልተቀመጠ ይላል። ስለዚህ ዋዘኞች ክፉዎች ናቸው። ትናንትና በእኛ በቤተ ክርስቲያናችን ስለ እመቤታችን ሲዘምሩ ከአንደበታቸው ማር ይዘንብ እስኪመስል ድረስ የነበሩ ወንድሞቻችን ዛሬ ላይ የመረረ ሕይወት የሚመሩት የእግዚአብሔር ልጆች ክፉ መካሪዎች ባመጡት ምክር ተታለው ነው። ስለዚህ እግዚአብሔር ወደ በረቱ እንዲመልስልን ቅዱስ ፍቃዱ ይሁንልን። በክፉዎች ምክር ያልሄደ በዋዘኞች ወንበር ያልተቀመጠ ሰው እርሱ ምስጉን ነው ይላል። ስለዚህ የእግዚአብሔር ልጆች ሁላችንም ከዋዘኞች ከክፉዎች ምክር ርቀን የእግዚአብሔርን ሐሳብ ሰምተን ተከትለን ሕይወትን እንድናገኝ መድኃኔ ዓለም ኢየሱስ ክርስቶስ ለሁላችንም ይርዳል። ሲቀጥል እንዲህ ነው የሚለው፣ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። እነሆ አዎ እንዲህ ነው የሚለው፣ ሕጉን በቀንም በሌሊትም የሚያስብ እርሱ ምስጉን ነው ይላል። በቀንም በሌሊትም ነው የሚለው የእግዚአብሔር ልጆች።
ምን ለማለት ፈልጎ ነው? እግዚአብሔርን ማሰብ ማገልገል ያለብን በጊዜውም ያለ ጊዜውም ነው። በታመምንም ጊዜ በዳንም ጊዜ፣ ባጣንም ጊዜ ባገኘንም ጊዜ፣ ጽና በጊዜው ወሚመ በበጊዜው፣ በጊዜውም አለ ጊዜውም ጽና ነው የሚለው የእግዚአብሔር ልጆች። ስናገኝም ስናጣም መጽናት ያስፈልጋል። በቀንም በሌሊትም አለ። አዎ፣ በመከራም በደስታም ባገኘንም ባጣን ጊዜ መጽናት ያስፈልጋል። ወኩሎ ይፌጽም፣ ስራ ሁሉ ይከናወንለታል። ሕጉን የሚጠብቅ ትእዛዙን የሚጠብቅ በወንዝ ዳር እንደተተከለ ተክል ነው። ፍሬዋን ሁልጊዜ ቅጠሏ እንደማይደርቅ በወንዝ ዳር የተተከለችዋ ዛፍ እንዴት ናት? የእግዚአብሔር ልጆች ሁልጊዜ ፍሬ የምትሰጥ ናት። ወንዝ የተባለ የሕይወት ውሃ የሚፈልቅባት ቃሉ የሚፈስባት ቅድስት ቤተ ክርስቲያን ናት። ስለዚህ ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት መተከል ያስፈልጋል። የእግዚአብሔር ልጆች በቤቱ የተተከሉ ሁልጊዜ አይደርቁም። መንፈሳዊ ሕይወትን ልምላሜ ስጋ፣ ልምላሜ ነፍስ ያገኛሉ። ስለዚህ ወንዝ ዳር በተባለች ሐሊበ ወንጌል የወንጌል ወተት በሚፈስባት በቤተ ክርስቲያን መተከል ያስፈልጋል። ልበ አምላክ ቅዱስ ዳዊት በመዝሙር 129 122 ቁጥር 1 ላይ ሲናገር እንዲህ ነው የሚለው፣ ተፈሣሕኩ እስመ ይቤሉኒ እምቤተ እግዚአብሔር፣ ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ ይላል የእግዚአብሔር ልጆች። አዎ እንሂድ ባሉኝ ጊዜ ደስ አለኝ። አዎ ስለዚህ የእግዚአብሔር ልጆች በዚያ በቤተ ክርስቲያን ሄደን በቤተ ክርስቲያን መተከል ያስፈልጋል። ወቆመ ሀገሪነ ውስተ አጸድኪ ኢየሩሳሌም፣ ኢየሩሳሌም እሰ ህንጽት ከመ ሀገር ይላል። ስለዚህ ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ። አዎ እንሂድ ባሉኝ ጊዜ ነው እንግዲህ ትኩላን እሙንቱ ውስተ ቤተ እግዚአብሔር ይላል መጨረሻ ላይ። በእግዚአብሔር ቤት የተተከሉ ናቸው። በእግዚአብሔር ቤት መተከል ያስፈልጋል። ለምን? ውጤታማ ሕይወት እንዲኖረን፣ ስኬታማ ሕይወት እንዲኖረን፣ በትዳራችን እንዲሳካልን፣ በንግዳችን እንዲሳካልን። ዛሬ እሰራለሁ፣ እነግዳለሁ፣ ማትረፍ አልቻልኩም፣ እማራለሁ፣ ትምህርቴን ዳር ማድረስ አልቻልኩም ለምትሉ የእግዚአብሔር ልጆች ስራችን ሁሉ እንዲከናወንልን ከክፎች በመራቅ ሕገ እግዚአብሔርን እንድንጠብቅ ያስፈልጋል። እርሱን ካደረግን ደግሞ አምላካችን እግዚአብሔር ሁላችንንም ይረዳናል። በዚህ በመጽሐፈ ኢያሱ ምዕራፍ 1 ቁጥር 7 ላይ ሙሴ ያዘዘን ሕግ ሁሉ ጠብቅ አድርገውም ይላል። እነሆ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ እነሆ የተጻፈው ሁሉ ታደርግ ዘንድ በቀንም በሌሊትም አስብ። የዚያን ጊዜ መንገድህ ሁሉ ሕይወትህ ይቀናል፣ ስራህም ሁሉ ይከናወንልሃል ይላል። እግዚአብሔር በሕይወታችን እንዲያከናውንልን በጎ የሆነውን ስኬታማ ሕይወት እንዲሰጠን ቅዱስ ፍቃዱ ይሁንልን። ስለዚህ የእግዚአብሔር ልጆች የመጀመሪያው ከክፎች በመራቅ ሕገ እግዚአብሔርን መጠበቅ ነው። ሁለተኛው ደግሞ ከእግዚአብሔር ጋር መኖር ስንችል ነው ስኬታማ ሕይወት የሚኖረን። የሚሰራ ሁሉ ይከናወንለታል እንደተባለ እኛም እንዲከናወንልን ከእግዚአብሔር ጋር መኖር አለብን። የእግዚአብሔር ልጆች ከእግዚአብሔር ጋር መኖር ማለት ምን ማለት ነው? ከእግዚአብሔር ጋር የሚኖር ሰው አይራብም። ለምን? በዮሐንስ ወንጌል ምዕራፍ 6 ቁጥር 48 ላይ የሕይወት እንጀራ እኔ ነኝ ብሏል። የእግዚአብሔር ልጆች ከእግዚአብሔር ጋር የሆነ ሰው አይጠማም። ለምን? የሕይወት ውሃ እኔ ነኝ ብሏል። የእግዚአብሔር ልጆች ከእግዚአብሔር ጋር የሚኖር ሰው አይታረዝም። ከእግዚአብሔር ጋር የሚኖር ሰው አይራቆትም። ለምን? እግዚአብሔር የጸጋ ልብስ ይሆነዋል። አባቶቻችን በሰዓታት ጸሎት እንዲህ ነው የሚሉት፣ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። እነሆ ሞገሳችን የመዳናችን ቀንድ እርሱ ኢየሱስ ክርስቶስ ነው ይላሉ። ስለዚህ ከእግዚአብሔር ጋር የሚኖር ከድንግል ማርያም ልጅ ከኢየሱስ ክርስቶስ ጋር በቤቱ በቤተ ክርስቲያን የሚኖር ሰው የእግዚአብሔር ልጆች በሕይወቱ ሁሉ ነገር ይሳካለታል፣ ሁሉ ነገር ይከናወንለታል፣ የረገጠ ሁሉ ለምለም ይሆንለታል የእግዚአብሔር ልጆች። ስለዚህ ከእግዚአብሔር ቃል ከእግዚአብሔር ቤት ልንርቅ አያስፈልገንም። መጽሐፍ ሲናገር ሞታ ለነፍስ ርሒቅም እግዚአብሔር፣ የነፍስ ሞቷ ግን ከእግዚአብሔር ቃል መራቅ ነው፣ መለየት ነው፣ ከወንጌል ከቅዳሴው። የእግዚአብሔር ልጆች ዳግም በሚመጣበት ሰዓትም እነሆ በቃለ እግዚአብሔር የሚረሰርሱትን የዕጣኑ መዓዛ ያልተለያቸውን በቤተ ክርስቲያን የሚኖሩትን እነዚያን ሁሉ ነው የአባቴ ቡሩካን ብሎ የሚጠራቸው። ስለዚህ የእግዚአብሔር ልጆች ከእግዚአብሔር ጋር ስንኖር ይሳካልናል፣ ይከናወንልናል። ጌታ ከእርሱ ጋር ተጣብቀን እንድንኖር መድኃኔ ዓለም አምላካችን ሲያስተምረን እንዲህ ነው ያለን፣ እኔ የወይን ግንድ ነኝ አለ።
እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ ይላል። በዮሐንስ ወንጌል ምዕራፍ 15 ተመልከቱ የእግዚአብሔር ልጆች፣ እኔ የወይን ግንድ ነኝ አለ። እንዲሁም ሲናገረን አንድ ወይን ሊለመልም ሊያብብ ሊያፈራ የሚችለው እንዴት እንደሆነ ሲነግረን እንዲህ አለ። አንድ ወይን ፍሬ ሊያፈራ የሚችለው ሊያብብ ሊያፈራ የሚችለው ከዋናው ግንድ ጋር መተከል ሲችል ነው አለ። ስለዚህ እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ አለ። አይገርምም? የእግዚአብሔር ልጆች ከራሱ ጋር ያስተካከለን፣ ከራሱ ጋር ያጣበቀን፣ ኃጢአተኛ ናችሁ ብሎ ሳይገፋን፣ በደለኛ ናችሁ ብሎ ሳይገፈትረን፣ ሌሎች ሲገፉን የእግዚአብሔር ልጆች እናንተ ቅርንጫፎች ናችሁ አለ። ስለዚህ እያንዳንዳችን ክርስቲያኖች የእግዚአብሔር ቅርንጫፍ ነን። አዎ የእግዚአብሔር ቅርንጫፍ ነን። አሁን ከግንዱ ሊነጥሉን የሚፈልጉ ናቸው። በአንድም በሌላም መንገድ በክፉ ምክር እያታለሉ ነው ያሉት። ስለዚህ ይህንን ጥንቃቄ ማድረግ ያስፈልጋል። ከኢየሱስ ክርስቶስ ከዋናው ግንዳችን ከመሰረታችን ከዚህ ሊነጥሉን የሚፈልጉ ናቸው የእግዚአብሔር ልጆች። ስለዚህ እናንተ ቅርንጫፎች ናችሁ ሲል ምን ማለቱ ነው? ልምላሜ ይኖራቸዋል ከኔ ጋር ከኖራችሁ፣ ከዋናው ግንዳችን ከመድኃኒታችን ከኢየሱስ ክርስቶስ ከቃሉ ጋር ከእርሱ ጋር በንስሐ ሕይወት እየተመላለስን ስንኖር እነሆ ልምላሜ የተባለውን ሃይማኖት፣ አበባ የተባለውን ተስፋ፣ ፍሬ የተባለውን ምግባር ሃይማኖት ይዘን ከእርሱ ጋር ለዘላለም እንኖራለን። ይህን እንድናረግ መድኃኔዓለም ሁላችንንም ይርዳን። የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ የተናገረው እንዲህ ነው ያለው፣ ጌታ ያለ እኔ ምንም ልታደርጉ አትችሉም አለ። ያለ እግዚአብሔር ምንም ማድረግ አንችልም። የእግዚአብሔር ልጆች ምናልባት አንድ ነገር ውጤታማ ስንሆን፣ ስኬታማ ስንሆን በገንዘቤ ነው ልንል እንችላለን፣ በእውቀቴ ነው ልንል እንችላለን። መድኃኒታችን ግን እነሆ ያለ እኔ ምንም ምንም ልታደርጉ አትችሉም፣ እንዲሁም በእኔ ኑሩ አለ። ማኖር ስለሚችል የሚያኖርበት የራሱ መንግስት ስላለ ያንን እንደሚሰጥ በተስፋ ተናገረ። ለደቀ መዛሙርቱም ይሄንን ነው ያላቸው። ዳግመኛ እመጣለሁ፣ እወስዳችኋለሁ፣ እኔ ባለሁበት እናንተ በዚያ ትኖራላችሁ። ስለዚህ ያንን ሕይወት ተስፋ እንድናደርግ የእግዚአብሔር ልጆች ያንን ሕይወት ተስፋ እንድናደርግ ያለ እኔ ምንም ልታደርጉ አትችሉም ብሏል። ስለዚህ ያለ እግዚአብሔር ፈቃድ ምንም ማድረግ አንችልም። መጽሐፍ ሲናገር ያለ እግዚአብሔር ፈቃድ የበላ ደስ ብሎ ተድላን የቀመሰ ማን ነው ይላል። ያለ እግዚአብሔር በልተን እንኳን መደሰት አንችልም። እንኳን ሰርተንም ውጤታማ መሆን አንችልም የእግዚአብሔር ልጆች። ስለዚህ ከኔ ጋር ስትሆኑ ግን ፍሬ ታፈራላችሁ። በእርሱ መኖር ያስፈልጋል። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ነው የሚለው። ሁሉ በእግዚአብሔር ሆነ፣ ከሆነው መካከል እንኳ አንዳች እንኳ ያለ እግዚአብሔር አልሆነም ይላል። ስለዚህ የእግዚአብሔር ልጆች ስኬታማ ከሆንን የሆነው በእግዚአብሔር ፈቃድ ነው። ያለ እግዚአብሔር አንዳች የሆነ ነገር የለም። ከሆነው መካከል ሁሉ በእርሱ ሆነ፣ ያለ እርሱ ግን የሆነ የለም ነው የሚለው። ስለዚህ አንድ ፍሬ አንድ የወይን ግንድ መድኃኒታችን ኢየሱስ ክርስቶስ ነው። አንድ ቅርንጫፍ ከግንዱ ጋራ ካልኖረ አያብብም፣ አያፈራም። ካላፈራ ደግሞ ይቆረጣል። የእግዚአብሔር ልጆች ከተቆረጠ ደግሞ ይደርቃል፣ ከደረቀ ደግሞ ወደ እሳት ይጣላል ነው የተባለው። ሊቀ ሐዋርያት ቅዱስ ጴጥሮስ በአንድ ወቅት ከጌታ ተነጥሎ ነበረ። ያን ጊዜ አስቀድሞ እሞታለሁ ሲል አትሞትም አለ። እኔ ካልሞትኩ ሕይወት የለም አለ። በዚህ ጊዜ እነሆ የምትሞት ከሆነ እስከ ሞት ድረስ አልለይህም አለ። በኋላ ወደ ተግባር ሲገባ ግን የእግዚአብሔር ልጆች ጴጥሮስ ከእርሱ ተለይቶ 3 ጊዜ ዶሮ ሳይጮህ ሲክደው እንመለከታለን። በኋላ ከዋናው ግንድ ስለተነጠለ ነው የእግዚአብሔር ልጆች መነጠል ለዚህ ያበቃል። ጴጥሮስ ከዋናው ግንድ ከኢየሱስ ክርስቶስ ስለተነጠለ መከራ ሲቀበል ስለ ሁላችን በደል መከራ ሲቀበል 6666 ጅራፍ ተገርፎ አጥንቱ ስጋው አልቆ አጥንቱ ነጭ ሆኖ እንደ በረዶ ሲቆጠር ይሄን ሁሉ ዋጋ የከፈለው ስለ ሰው ልጆች መዳን ነው። ያንን ሁሉ መከራ ሲቀበል ጴጥሮስ ተነጥሏልና በውጭ በኩል ነበረ ይላል የእግዚአብሔር ልጆች። መነጠል መጥፎ ነው፣ መንፈሳዊ ድርቀትን ያመጣል። የእግዚአብሔር ልጆች ከቅዳሴው አንለይ፣ ከወንጌሉ አንለይ። ከተነጠልን የእግዚአብሔር ድርቀት ያስከትላል። ድርቀት ደግሞ መጥፎ ነው። መንፈሳዊ ድርቀት፣ ስጋዊ ድርቀትን ማጣትን በእርዳታ መከታተል እንችላለን የእግዚአብሔር ልጆች።
ልጆች መንፈሳዊ ድርቀት ከባድ ነው። ጴጥሮስ መንፈሳዊ ድርቀት አጋጠመው። ከደረቀ ደግሞ አንድ ሰው መንፈሳዊ ድርቀት ካለው አይጸልይም፣ አይጾምም፣ አያስቀድስም፣ እንዲህ አይነት መንፈሳዊ ተግባራትን አያደርግም። ስለዚህ በስራው ውጤታማ ስኬታማ አይሆንም። የእግዚአብሔር ልጆች ሕይወቱ ስለደረቀበት የደረቀ ደግሞ ይቆረጣል፣ የተቆረጠ ይደርቃል፣ የደረቀ ደግሞ ወደ እሳት ይጣላል ነው። ያን ጊዜ ጴጥሮስ ከዋናው ግንድ ተለይቶ ብርድ ብርድ አለውና እሳት ለመሞቅ ሄደ ይላል። በዚያ ስፍራ እሳት ለመሞቅ የሄደበት ስፍራ ላይ ግን ኢየሱስ ክርስቶስን እንዴት እናጥፋው፣ ከተማችንን ያረክስብናል፣ ከከተማ ውጪ በመስቀል ከፍ አድርገን እንስቀል ከሚሉት ጋር ነው፣ ከጌታ ወዳጆች ጋር አይደለም። የእግዚአብሔር ልጆች በመንፈሳዊ ሕይወታችን ስንደርቅ፣ ከእግዚአብሔር ስንለይ ለዚህ ያበቃልና መለየት ለዚህ ያበቃልና ጴጥሮስ እነሆ እሳት ለመሞቅ ከእነርሱ ጋር ተቀመጠ ይላል። በዚያ ሆኖ ግን የክህደት እሳት እየለበለበው አንተ ደግሞ ከእርሱ ጋር ነበርክ አለችው። አንዷ ሴት ይሄንን ስትለው ኧረ እኔ አላውቀውም አለ። የእግዚአብሔር ልጆች አሁን የእውነት ጴጥሮስ አያውቀውም? የማቴዎስ ወንጌል ምዕራፍ 8 ላይ በባህሩ ላይ በተጨነቁ ጊዜ እነሆ ማዕበሉን እየረገጠ የማዕበሉን ገመገም እየረገጠ ሲመጣ መድኃኒታችን አንተ ከሆንክማ እኔም በባህሩ ላይ እንድራመድ እርዳኝ ያለው ጴጥሮስ አሁን ተነጥሏልና የእግዚአብሔር ልጆች አላውቀውም አለ። ዛሬም ከዋናው ግንድ የተነጠሉ የተለዩ የቅዱሳንን ታሪክ አናውቅም የሚሉ፣ ዛሬም ከዋናው ግንድ የተለዩ የእግዚአብሔር ልጆች የቤተ ክርስቲያንን የገዳማቱን ፍቅር አናውቅም የሚሉ ብዙዎች አሉ። ስለተለዩ ስለተነጠሉ ነውና የእግዚአብሔር ልጆች እኛም ደግሞ ከዋናው ግንዳችን እንዳንነጠል ከእርሱ ጋር ተጣብቀን እንድንኖር መድኃኔዓለም ይርዳል። በእኔ ብትኖሩ ብዙ ፍሬ ታፈራላችሁ፣ አባቴ ደግሞ በዚህ ይከብራል ነው የሚለው። ስለዚህ እግዚአብሔርን አክብረን በጎ ስራ ሰርተን በስራችን በመንፈሳዊም በዓለማዊ ስራችን ስኬታማ እንድንሆን ከእርሱ ጋር መኖር ነው። ሶስተኛውና የመጨረሻው በስራችን እንዲከናወንልን ምን ማድረግ አለብን ስንል ከእግዚአብሔር ጋር መጓዝ አለብን። ከእግዚአብሔር ጋር መጓዝ ስንችል ሁሉ ነገር ይስተካከልልናል። እግዚአብሔር የሌለበት ቦታ የለም። የእግዚአብሔር ልጆች በሁሉ ቦታ እግዚአብሔር ስላለ እግዚአብሔርን ካላስቀደምን በሕይወታችን ስኬታማ አንሆንም። በመንፈሳዊም በዓለማዊ በቂ እውቀት ሊኖረን ይችላል። በቂ ሀብት ሊኖረን ይችላል። ግን በሀብታችን በእውቀታችን ብቻ ስኬት የለም። መጓዝ ያለብን ከፊታችን ማስቀደም ያለብን መድኃኒታችን ኢየሱስ ክርስቶስን ነው። በዚህ በሉቃስ ወንጌል ምዕራፍ 5 ቁጥር 1 ላይ አንድ ታሪክ አለ። እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስን ጴጥሮስንና ሌሎቹን ጓደኞቹን ከኔ ጋራ ትጓዛላችሁ፣ እኔ ከዓለም ለይቻችኋለሁ። አሁን አሳ አጥማጆች ነበር፣ ከዚህ በኋላ ግን አሳ አታጠምዱም። በአሳ ፋንታ ሰውን፣ በመረቡ ፋንታ ወንጌልን፣ በባህሩ ፋንታ ደግሞ ዓለምን፣ እንዲሁ በታንኳ ፋንታ ቤተክርስቲያንን ሰጥቶ በመጀመሪያ በእግር በኋላ ደግሞ በግብር ተከተሉኝ አላቸው። የእግዚአብሔር ልጆች ደቀ መዛሙርቱ እሺ ብለው እርሱን ተከተሉ። ውጤታማ ሕይወት ነበራቸው። በኋላ ግን እስከ ትለብሱ ኃይለ እምአርያም ጽንሑ በኢየሩሳሌም፣ ኃይልን እስክትቀበሉ በኢየሩሳሌም ከተማ ቆዩ ብሏቸው ነበርና መድኃኒታችን። እነርሱም በዚያ ኃይልን እስኪቀበሉ በኢየሩሳሌም መቆየት አቅቷቸው ጴጥሮስ ሌሎቹን ስድስቱን ደቀ መዛሙርት አስቶ ወደ ባህሩ መሄድ እፈልጋለሁ አለ። ትልቁ ችግራችን የእግዚአብሔር ልጆች ጥለነው የመጣነው ትተነው የመጣነውን ስራ ተመልሰን ወደዛ ነገር ስንገባ ነው። ስለዚህ ጴጥሮስ ወደ አሳ ማጥመዱ ለመመለስ አሰበ። እሱ እሄዳለሁ ሲል ብዙዎች ተከትለውት ሄዱ ይላል። ሌሊቱን ሙሉ ግን በአሳ ምርቱ እስካሁን የሚታወቀውን ታላቁን የገሊላ ባህር በመማፀን እንዳደሩ መጽሐፍ ቅዱስ ይናገራል። የገሊላን ባህር ሲማጸኑ ታደሩ። ልምድ ነው እንዳይባል ልምድ አላቸው። አንዳች ሳይዙ አደሩ። ጊዜው ነው እንዳይባል ጊዜውን በደንብ ያውቃሉ። ጥርሳቸውን የነቀሉበት ስራ ስለሆነ ማለት ነው። ነገር ግን ስኬት አልነበራቸው፣ ውጤት አልነበራቸውም። የእግዚአብሔር ልጆች እነርሱ እግዚአብሔርን አስቀድመው መጓዝ ስላልቻሉ ነው። እንደሚታወቀው ሊነጋጋ ሲል የእግዚአብሔር ልጆች አምላካችን መድኃኒታችን ኢየሱስ ክርስቶስ መጣ ይላል። የእግዚአብሔር ልጆች በተስፋ መቁረጥ የጨለመብን የምናየውን የጊዜው ትኩሳት ተስፋ ያስቆረጠን እግዚአብሔር አለቀ የተባለውን ተስፋ ሊቀጥል እነሆ ተስፋ በቆረጥን ሰዓት ይመጣል። እግዚአብሔር ወደ ሀገራችን ይምጣ። እግዚአብሔር ወደ ቤተ ክርስቲያናችን፣ እግዚአብሔር ወደ ሕይወታችን ይምጣ። በዚያን ጊዜ በመጣ ጊዜ ግን ጴጥሮስ እንዲህ አለው፣ እግዚአብሔር ባዶነቱን ሊሞላ እንደመጣ አውቆ ወደ ኑሯችን ወደ ጉድለታችን ስለሚመጣ ጴጥሮስ እንዲህ አለ። ጌታን በተመለከተው ጊዜ አንዳች የሚበላላችሁ ባለው ጊዜ አንዳች የሚበላ ነገር እንዳልያዙ በተስፋ መቁረጥ አስነገረ። ጴጥሮስ እንዲህ አለው ጌታ፣ ኦ ሊቅ ሰራይነ ኩላ ሌሊተ ወአልቦ ዘአኀዝና፣ ሌሊቱን ሙሉ ደከምን ጌታ ሆይ ግን አንዳች እንኳ አልያዝንም አለ። አዎ፣ ስለዚህ የእግዚአብሔር ልጆች ከእግዚአብሔር ጋር ካልተጓዝን ውጤት የለንም። ከእግዚአብሔር ጋር ካልተጓዝን ስኬት የለንም። አዎ፣ ስለዚህ የስራን አቅጣጫን የሚያሳይ እግዚአብሔር ስለሆነ ጴጥሮስን በቀኝ በኩል ጣለው መረብህን አለው። ስለዚህ የእግዚአብሔር ልጆች የስራን አቅጣጫ የሚያሳይ ማን ነው ማለት ነው? እግዚአብሔር ነው። እስካሁን የሄዱት በግራ ነው። አሁን በቀኙ እንዲጥሉ መረባቸውን አዘዛቸው ይላል። የእግዚአብሔር ልጆች እስካሁን የመጣንበት መንገድ የክፉዎች ምክር ያለበት ነው። ጠማማ አስተሳሰብ ነው። ዘረኝነት ሐሳብ ያለበት ነው። ስለዚህ ዓለማዊ ምኞትን ክደን፣ ዓለማዊ ምኞትን ትተን፣ ጌታ ቸር መሆኑን ቀምሰን፣ የእግዚአብሔር ልጆች ያለ እርሱ ብንጓዝ ውጤት እንደሌለን አምነን እርሱን ይዘን እንድንጓዝ መድኃኔ ዓለም ይርዳን። ጴጥሮስ ተናገረ፣ ኦ ሊቅ እስመ አዘዝከነ ናወርድ መሳግሪነ፣ አንተ ካዘዝክ መረባችንን በስምህ እንጥላለን አለ። ወዲያውኑ መረቡን በጣለ ጊዜ መጎተት እስከሚያቅታቸው 153 ትልልቅ ዓሣዎችን እነሆ በመረቡ መጎተት ጀመሩ ይላል የእግዚአብሔር ልጆች። አዎ፣ ስለዚህ ባዶነትን የሚሞላ እግዚአብሔር ነው። በስራችን ክንውን እንዲኖረን የሚያደርገን አምላካችን እግዚአብሔር ነው። ክርስቲያኖች አሁን ይህንን አውቀን በኑሯችን ሁሉ እግዚአብሔርን አስቀድመን ውጤታማ ሕይወት እንድንኖር መድኃኔ ዓለም ሁላችንንም ይርዳን። ይህንን ሁሉ የተመለከተው ወንጌላዊው ሐዋርያው ቅዱስ ዮሐንስ ታዲያ ለጴጥሮስ እንዲህ አለው። ሁሉን ተመልክቶ ጴጥሮስ ሆይ እነሆ እያገዘን ያለው፣ እየረዳን ያለው፣ ስራችንን እያከናወነልን ያለው ጌታ እኮ ነው አለ። የእግዚአብሔር ልጆች አሁን በምንሞትበት ዘመን የኖርነው በእግዚአብሔር ነው። በረሃቡ ዘመን የጠገብነው በክርስቶስ ነው። የእግዚአብሔር ልጆች ስለዚህ እንዲከናወንልን እሱን በሕይወታችን እናስቀድመው። እርሱ ነው እየረዳን ያለው፣ እያገዘን ያለው። ስለዚህ እሱ ስለረዳን ነው የተከናወነልን። አዎ፣ እርሱ ሲረዳን ይከናወንልናል። ክርስቲያኖች አሁን ዛሬ በተማርነው ትምህርት ምን ቁም ነገር ጨበጥን? የመጀመሪያው የሚሰራ ሁሉ ይከናወንለታል እንደተባለ እንደ ልቤ የሚሆን የእሴይን ልጅ ዳዊትን አገኘው ብሎ እግዚአብሔር እንደመረጠው የልቤ ሰው ብሎ እንዳለው እኛም የእግዚአብሔር የልብ ሰዎች መሆን የምንችለው የእግዚአብሔር ልጆች በመንፈሳዊ ሕይወታችን እግዚአብሔርን ደስ ማሰኘት ስንችል ነው። ከክፉዎች በመራቅ ነው። ቅዱስ ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ ክፉ ባልንጀርነት መልካሙን አመል ያጠፋል አለ። የእግዚአብሔር ልጆች መልካሙን የሃይማኖት አመል፣ መልካሙን የቅድስና አመል ያጠፋል አለ። ስለዚህ ከክፉዎች በመራቅ ሕገ እግዚአብሔርን እንጠብቅ። ሁለተኛው ከእግዚአብሔር ጋር መኖር ስንችል ነው በእምነት ውጤታማ ስኬታማ ሕይወት የሚኖረን። ሶስተኛውና የመጨረሻው ከእግዚአብሔር ጋር መጓዝ ስንችል ነው። ይህንን በማድረግ በመንፈሳዊም በስጋዊም ስራችን እንዲከናወንልን በእግዚአብሔር ሁላችንንም ይፍቀድልን። ያስተማረን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆያል።